ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት። እንግዲህ የመጀመሪያ ጉዳያችን ዓለም አቀፍ መገናኛ ብዙሃኖች እንዲሁም ማህበራዊ ትስስር ገጾች ምን አይነት ጉዳዮችን በፊት ገጾቻቸው አንሸራሸሩ የሚለው ጉዳይ ነው አይደለ?
አዎ፣ እንግዲህ ትላንትና በፈረንሳይ የመጀመሪያ ዙር ፕሬዝዳንታዊ ምርጫ ተካሂዷል። 48 ሚሊዮን የሚሆኑ ሰዎች ካርድ አውጥተው ተሳታፊ ሆነዋል። 12 እጩዎችም ተወዳድረዋል። ኢማኑኤል ማክሮን ደግሞ ይህንን ውድድር የመጀመሪያውን ዙር በበላይነት መርተዋል። ሁለተኛው ዙር የሚካሄደው ደግሞ ከ12 ቀናት በኋላ ይሆናል።
ያው እንግዲህ ፈረንሳይ ምርጫ በጣም የሚጠበቅ ነው። በሁለት ዙር ነው የሚደረገው፣ ትናንትና እንዲሁም ደግሞ አፕሪል 24 በፈረንጆቹ አቆጣጠር ማለት ነው። ከዚያ የመጨረሻው ነው ማለት ነው። ኢማኑኤል ማክሮን እየመሩ ይገኛሉ በ27% ማለት ነው። ማሪን ሌፔን የሚባሉትና 2017 ላይ እንግዲህ በጣም ትንቅንቅ ውስጥ የገቡት ሴት የፕሬዝዳንት እጩ ነበሩ። እንግዲህ ሁለቱ አሁንም ለ2022ቱ ፕሬዝዳንታዊ ምርጫ የመጨረሻ ዙር አልፏል ከ12ቱ እጩዎች ማለት ነው። ሁለተኛው ጉዳይ እንግዲህ የፓኪስታን ጉዳይ ነው። ፓኪስታን እንግዲህ ከትናንት ወዲያ ማለት ነው የጠቅላይ ሚኒስትሩ ኢምራን ካህን ማለት ነው የመተማመኛ ድምፅም በማጣት ከስልጣናቸው ለቀዋል። በዛሬው ዕለት ደግሞ እንደዚሁ አዲስ ጠቅላይ ሚኒስትር ለመምረጥ እንቅስቃሴዎች ይደረጋሉ ነው የተባለው። ነገር ግን አሁን በኢስላማባድ ዋና ከተማ ጨምሮ በበርካታ ሀገራት ማለት ነው እንግዲህ የዩኬ ማለት ነው፣ ዩናይትድ ኪንግደም እንዲሁም ደግሞ የተባበሩት አረብ ኤሚሬትና ሌሎች አካባቢዎችም ላይ እሳቸውን የሚደግፉ የውጭ ጣልቃ ገብነት ይቅር፣ እሳቸው የወረዱበት መንገድ አግባብነት የለውም የሚል ሀሳቦች በስፋት እያንሸራሸሩ ይገኛሉ። ይህን እኛ ካልናችሁ ግን
አዎ ላሉ ታላ እንግዲህ የማህበራዊ ሚዲያዎች በፊት ገጾቻቸው ምን ምንን አወጡ የሚለውንና የተለያዩ መረጃዎችን ወደኛ ያደርስናል። እንደምን አድረሃል?
ሰላም ነው ላሉ።
ጤና ይስጥልኝ። እንደምን አድራችኋል? ሰለሞንና ኤልሻዳይ በጣም አመሰግናለሁ። እንግዲህ ቀደም ሲል እናንተ ለመግለጽ እንደሞከራችሁት ከሀገር ውስጥም ከውጭም በርካታ ዓለም አቀፍ መገናኛ ብዙኃን ትኩረት ስበው የነበሩ፣ በርካታ ሰዎች የተናገሩባቸው ጉዳዮች ነበሩ። ከነዛ ውስጥ አንዱ በተለይ ከኢትዮጵያን በተመለከተ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት በአሜሪካ ኮንግረስ አባላት ያቀረቧቸው ያዘጋጇቸው ረቂቅ ሕጎች ነበሩ። እነዛን ሕግ ሆነው እንዳይጸድቁና በኢትዮጵያ ኢኮኖሚ፣ በኢትዮጵያ ፖለቲካ፣ በኢትዮጵያ ሉዓላዊነት ላይ ችግር እንዳይከሰት የውጭ ጉዳይ ሚኒስቴር በተደጋጋሚ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ አጋሮች እነዚያ ህጎች ህግ ሆነው እንዳይወጡ ተቃውሞ እንዲያደርጉ ጥሪ ሲያቀርብ ነበር። ያን ጥሪ የተቀበሉት ኢትዮጵያውያንና ትውልደ ኢትዮጵያውያንም አደባባይ ምስሉ ላይ እንደምትመለከቱት ዋሽንግተን ዲሲ በትላንትናው ዕለት አደባባይ ወጥተው ህጎቹ እንዳይጸድቁ ድምጻቸውን አሰምተዋል። እንግዲህ የዚህ ዋናው መሪ ቃሉ "Break the silence፣ ዝምታችንን መስበር አለብን፣ በቃ sanction ይብቃ፣ በኢትዮጵያም በኤርትራም አሜሪካ የምጥላቸው ማዕቀቦች ሊቆሙ ይገባል" የሚል መፈክር አሰምተዋል። እንግዲህ እነዚህ እንደምትመለከቷቸው አሜሪካ ዋሽንግተን ዲሲ ይሄ እንደምትመለከቱት ከቀናት በፊት ሰላማዊ ሰልፉን ለማድረግ የነበረው ዝግጅት እየተመለከተ ነው። ቅድም ያያችሁት ምስል ደግሞ ማታ አደባባይ ጥሪ አድርገው በ social media በትዊተር ወጥተው ነው ጥሪ ያደረጉት። በዋናነት ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን ያነሷቸው ጉዳዮች ምንድን ናቸው? እነዚህ ማዕቀቦች በዋናነት ኢትዮጵያና ኤርትራ ዘላቂ ሰላም ፍትህም አያሰፍኑም። የኢትዮጵያና የነዛ የአሜሪካን የኤርትራና የአሜሪካን ግንኙነትም ታሳቢ ያደረጉ አይደለም። ንጹሐን ሰዎችን የሚጎዱ ናቸው። ባለፉት አንድ ዓመት ተኩል ውስጥም በኢትዮጵያ ውስጥ ለነበረው የሰላም እጦት ምክንያት የሆነው የትህነግን የሚደግፉ ናቸው፣ ልንቃወማቸው ይገባል በሚልም አንስተዋል። እንደምታውቀው ሰለሞንና ኤልሻዳይ ከ6 ወር በፊት በ2005 ጥቅምት ወር ላይ midterm የሚባል የኮንግረስ አባላት ምርጫ ይካሄዳል። በአሜሪካ ሁሉም ግዛቶች ይመረጣሉና በነዛ ምርጫ እጩ ሆነው የሚቀርቡ የተለያዩ ሴናተሮች አሉ። እጩ ሆነው የቀረቡ እነዛ እንዳይመረጡ አንዳንዶቹን በደብዳቤ ጽፎ በማስገባት፣ አንዳንዶቹ በኢሜይል፣ ስልክ በመደወል፣ ልክ እንደዚህም ሰላማዊ ሰልፍ በማድረግ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ድምጻቸው እያሰሙ ነው የሚገኙት። እንግዲህ ዛሬ ዋሽንግተን ዲሲ ተካሄደ እንጂ ትላንት ከትላንት በስቲያም ጣሊያን ሮም ተካሂዶ ነበር። ሎስ አንጀለስ ካሊፎርኒያ ደግሞ ነገና ከነገ በስቲያ እንደሚካሄደው የተገለጸው። ኢትዮጵያውያን እንግዲህ ባለፈው ህዳሴ ግድብ ላይ ያሳዩትን አንድነት፣ ብሔራዊ ጥቅማቸው እንደማይደራደሩ ያሳዩትን አንድነት አሁንም አጠናክሮ መቀጠል እንዳለባቸው ነው የተገለጸው። ምክንያቱም ህግ ሆኖ ከወጣ ምንም ማድረግ አትችልም። በቃ ፕሬዚዳንቱ ጋር ቀርቦ ፕሬዚዳንቱ ካጸደቀው ለሚቀጥሉት 10 ዓመታት የኢትዮጵያን ኢኮኖሚ ማዕቀብ በመጣል ኢንቨስትመንት እንዳይስፋፋ፣ ብድር እንዳታገኝ፣ እርዳታ እንዳታገኝ የኢትዮጵያን ኢኮኖሚ በትልቁ የማዳከም ታክቲክ ስለሆነ ሁሉም ኢትዮጵያውያን መረባረብ እንዳለባቸው ነው ሴናተሮችን በስም በመጥቀስ ከድርጊታቸው እንዲቆጠቡ፣ ድምፅ እንዳይሰጡ እንዲደረግም ነው ጥሪ እየቀረበ ያለው። ይሄ ዋና አጀንዳው ለማለት ነው። ሁለተኛው እንግዲህ በሀገራችን በተለያዩ የህብረተሰብ ክፍሎች ግጭቶች ሲከሰቱ ግጭቶች የሚፈቱባቸው ባህላዊ ስርዓቶች አሉ፣ እንደ ገዳ ስርዓት የመሳሰሉ። ሰሞኑን በቤኒሻንጉል ጉሙዝ ክልል ላለፉት ዓመታት ወራት የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ በሚል የተለያዩ እንቅስቃሴዎችን ሲያደርግ፣ ሰዎችን ሲያፍን፣ ተቋማትን ሲያወድም የነበሩ ቡድኖች ናቸው። እነዚህ ሰዎች እንግዲህ መንግስት ባደረገው ጥሪ፣ ለሰላም ባደረገው ጥሪ ያን ጥሪ ተቀብለው በሰላም ተሃድሶ ስልጣን ሰጥቷቸው በጉምዝ ባህላዊ ስርዓት መሰረት የእርቀ ሰላም ወርዷል። የአካባቢ እንደምታውቀው ከክልሉ አልፎም የፌዴራል መንግስት የፌዴራል መከላከያ ኃይል ገብቶ አካባቢውን ለአካባቢ ሰላም ደህንነት ሲባል የተለያዩ ስራዎችን ሲሰራ ነበረና ቅዳሜ ነው አርብ አካባቢ እንግዲህ ከአምስት ወረዳዎች የመጡ ወጣቶች በሰላም እጅ ሰጥተው ስልጠና ሰጥቷቸው ከዚህ በኋላ ለአካባቢ የሰላም ችግር እንደማይሆኑና ወደ ልማት ወደ ሰላም ለመግባት ተሃድሶ አድርገዋል። እንግዲህ በሀገሩ ባህል መሰረት በቀየው በጉሙዝ ብሔረሰብ ባህላዊ የእርቅ ስርዓት መሰረት ሰላም አወርደዋል። እጃቸውን ተጨባብጠው በጋራ በቀጣይ ለጉሙዝ ህዝብ ልማት፣ ለቤኒሻንጉል ጉሙዝ ህዝብ ልማት እና ሰላም አብሮ ለመስራት ያላቸውን አጋርነት ያሳዩበት ነው። የመተከል ዞን ኮሚኒኬሽን ያወጣው መረጃ ዋልታም ሌሎችም በርካታ የሀገር ውስጥ
ላሉ እንግዲህ እንደምናውቀው እኛ ኢትዮጵያውያን የባህላዊ የእርቅ ስነ ስርዓቶች አሉ። ያንን የመጠቀም ላይ ነው እንግዲህ ክፍተቶች እንዳሉ የሚነገረው። በተለይ ደግሞ እነዚህን የባህላዊ እርቅ ስነ ስርዓቶች ተግባራዊ ውስጥ ማድረግ መቻል ደግሞ ትልቅ ነገር ነውና ይሄ አሁን ቤኒሻንጉል ጉሙዝ ላይ የታየው ነገር ይሄ ሀገር በቀል የሆኑ የእኛን እሴቶች የእርቅ ስነ ስርዓቶች መጠቀም ከቻልን እንግዲህ የሚፈጠሩ አለመግባባቶችና ግጭቶችን ማስቀረት እንደሚችሉ እንግዲህ የሀገር ሽማግሌዎችን ማክበር አለ። ከዚያ ባለፈ ደግሞ የእርቅ ስነ ስርዓቶቻችን እንግዲህ ለብዙ ዘመናት አብረውን የመጡ ናቸውና እነዛን ከዘመናዊ ጋር እያጣቀስን ሀገር በቀል የሆኑ እውቀቶችን መጠቀም ደግሞ እንግዲህ አንዱ መፍትሄ እንደሆነ ለዚች ሀገር ላለችው ችግር ደግሞ እሱንም ለመቅረፍም ብንጠቀምበት የሚል ምሁራኖች ይናገራሉ።
ትክክል። በተለይ የቤኒሻንጉል ጉሙዝ ክልል ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት መላ ኢትዮጵያውያን ዳያስፖራው ሁሉ በጋራ ተሳትፎ የተሰራ ትልቁ ፕሮጀክት የሚገኝበት ነው። ትልቅ ሀገራዊ ፕሮጀክት የሚገኝበት ነው። በዚህ ረገድ ክልሉም የነበረው አበርክቶ እናውቃለን። ከዚህ ቀደም በተደጋጋሚ እስከ ህዳሴ ግድብ ሄደን አይተናልና። ሶስተኛው እንግዲህ ሰለሞን፣ ባለፉት ወራት ኢትዮጵያ ውስጥ በሁሉም ክልሎች አካባቢ ህገወጥ ተግባራት እየተበራከቱ ነው። እንደምታስታውሱ በትላንትናው ዕለትም በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በርካታ ወጣቶች ከተለያዩ አካባቢ ተውጣጥተው መሬትን በህገወጥ መልኩ ወረራ ለማካሄድ ሲፈጽሙ ታይቷል። ይሄ አሁን የኤሌክትሪክ ፖል ደግሞ መንግስት በከፍተኛ ወጪ የገነባው የኃይል ማስተላለፊያ መስመር፣ ይሄም በኢትዮጵያውያን ጥቃት ደርሶበት ነው። ይሄም እንደምትመለከቱት በኢትዮጵያ ውስጥ የኤሌክትሪክ ኃይል ተደራሽ ለማድረግ ኤሌክትሪክ ለሁሉም በሚል መሪ ቃል የኢትዮጵያ ኤሌክትሪክ አገልግሎት እየሰራቸው ያለው ስራዎችን አደጋ ውስጥ የሚከት ነው። ይሄም እንደምትመለከቱት የተለያዩ የፌሮ ብረቶችን ከመንግስት ተቋማት የመዝረፍ፣ በመንግስት ድጎማ የሚመጡ ዘይትን፣ ብረትን የመሳሰሉ ነገሮችንም በሙሉ የመዝረፍ፣ ለግል ጥቅም የማዋል ነገሮችን፣ ስሜቶችን፣ ፍላጎቶችን፣ እንቅስቃሴዎችን እንመለከታልና መንግስትም በተለይ አሁን አዲስ አበባም፣ ኦሮሚያም፣ አማራ ክልልም፣ ደቡብ ክልልም እነዚህ መሰል እንቅስቃሴዎች በተለይ ወጣቶች በአሁኑ ሰዓት ከአምራችነት ከመስራት ይልቅ የህዝብ ተቋምን፣ የግለሰብ ተቋምን፣ እንደውም ሰሜን ሸዋ ላይ ትላንትና የወጣው መረጃ፣ እዚያም ዋልታም የኦቢኤን የሚያወጣው መረጃ ለ2 ዓመታት 25 ሄክታር መሬት ላይ የተለያየ ልማት ሲሰሩ የነበሩ ባለሀብቶች፣ አካባቢ ተወልደው ያደጉ ባለሀብቶች በሙሉ ነው ፓፓያ፣ ቲማቲም ተቆርጦ የተጣለባቸው። አሁን ስትመለከተው በየአካባቢ ወጣቶች የስራ እድል መፍጠር እንደሚያስፈልግ፣ ጭንቅላታቸው ላይ መስራት እንደሚያስፈልግ ነው የተጠቆመው። እነዚህ መሰል የወንጀል ተግባራትም ለመያዝ ለመቆጣጠር ነው ከፖሊስ እጅና ጓንት ሆኖ ህብረተሰቡ እያደረገ ያለው ተሳትፎ ትልቅ እንደሆነም ነው የተገለጸው። በተለይ በትልቁ በመንግስት በትልቅ ወጪ ወጥቶባቸው እየተሰሩ ያሉ የኤሌክትሪክ ኃይል ማስተላለፊያዎች ሲሰበሩ እነሱ ለመጠገን አሁን የውጭ ምንዛሪ ብዙ ይጠይቃል። ስለዚህ ይሄንንም ተገቢ ትኩረት መስጠት እንደሚያስፈልግ ነው የተገለጸው። ይሄ አሁን ትላንት ነው። ትላንት ቅድም በዜናም ላይ ለማየት እንደሞከራችሁት ኢትዮጵያ ውስጥ የመሬት ወረራ እንደምታውቁት በጣም ከባድ ችግር ነው። ከተሞች አካባቢ አሁን መሬት ወይ በመንግስት ይዞታ ስር ነው ያለው፣ ወይ ግለሰቦች ይዞታ ስር ነው ያለው፣ ወይ ደግሞ በተቋማት። አሁን የአካባቢ ጥበቃ ተብሎ የተለየ ቦታ ላይ መሬት ለመውረር የተለያየ ቦታ ላይ እንቅስቃሴ ለማድረግ ሲሰሩ የነበረ ነው። እንግዲህ እነሱ መሬት በመውረር ሳይሆን ሳይሰሩ ለመበልጸግ ያለ ስሜት ምን ያክል ከባድ እንደሆነ ለማሳየት።
ላሉ ይሄንን ስናነሳ ሁሉም ሰው በተባበረ ክንድ ነው ይሄንን ነገር መመከት የሚገኘው። ምክንያቱም እኔም አንተም ሁሉም በተለይ ደግሞ እንዳልከው ቅድም በመግቢያም አምራች ወጣቶች ይህንን ኃላፊነት መውሰድ አለባቸው። ወደ ሌላ ቦታ መሄድ ሳይሆን አካባቢያችንን በተለይ ደግሞ በተለያዩ በመንግስት ተቋማት የሚገኙ ንብረቶችን ከመጠበቅ አንጻር ሁሉም ኃላፊነቱን ሊወጣ ይገባል።
ትክክል። ሌላና አራተኛው እንዲህ በአፍሪካ በኤሌክትሪክ ኃይል የሚሰሩ፣ በተለይ ከብክለት ነፃ የሆኑ በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችን ወደ ገበያ ላይ የሚያውሉ ሀገራትም እየጨመሩ ነው። አሁን በኬንያ አሁን የምትመለከቱት ወደ 25,000 ሰዎችን መጫን የሚችል በኤሌክትሪክ ኃይል ብቻ የሚሰራ ተሽከርካሪ የህዝብ ማመላለሻ አውቶቡስ ይፋ አድርጋለች። ይሄ ተሽከርካሪ በአንድ ጊዜ 4 ደቂቃ በሚፈጅ መልኩ፣ 4 ሰዓት በሚፈጅ መልኩ ቻርጅ ከተደረገ እስከ 250 ኪሎ ሜትር መጓዝ ይችላል።
በኬንያ ናይሮቢም እንግዲህ ያው እነዚህ የምትመለከቷቸው ተሳፋሪዎች ወደ ኤርፖርት እየሄዱ ያሉ ሰዎች ናቸው። እንግዲህ አያውቁም በኤሌክትሪክ ኃይል እንደሚሰራ ምናምን ምንም አያውቁምና ይሄ company እንግዲህ በሚቀጥሉት 5 ዓመታትም በኬንያ ተመሳሳይ 1000 የሚደርሱ መኪናዎችን ገበያ ላይ ለማዋልና አጠቃላይ የአየር ብክለት ለመቀነስ እነዚህ መሰል ቴክኖሎጂዎች ማስፋፋት ወሳኝ እንደሆነና ያን ለማስፋፋት እንደሚሰራ ነው የተገለጸው። ከምስራቅ አፍሪካ፣ ከአፍሪካ ቀንድም ኬንያ ጀምራለች። ከዓመታት በፊትም በሶላር ኃይል የሚሰራ ታክሲ የሚከራዩ የሚሸጡም ጋና አካባቢ ተጀምሮ እንደነበረ እናውቃለና ይሄ አሁን የምታዩት መኪና ጥሬ እቃው አጠቃላይ ክፍሎቹ ከቻይና መጥተው ኬንያ ውስጥ የተገጣጠሙ ናቸው። ኢትዮጵያ ውስጥም እንደ ሃንዳይ ጀምሯል ይመስለኛል የግል መኪናዎች አሁን እንደዚህ የህዝብ ማመላለሻ ባይሆንምና ቴክኖሎጂ ለአካባቢ ብክለት የሚቀንስ ቴክኖሎጂ መጠቀም ምን ያክል ወሳኝ እንደሆነ ነው የተገለጸው። እንግዲህ የአንዱ መኪና ዋጋ ስንት ቢሆን ይመስላል ሰለሞን? 5 ሚሊዮን ሺሊንግ ነው በኬንያ፣ ያው ቀይረው አስለው። ሌላውና የመጨረሻው በቻይና ውስጥ፣ ደቡብ ምዕራብ ቻይና ውስጥ አንድ የተከሰተ incident አለ። እስቲ ቪዲዮ እንመልከትና ትንሽ እናወራበታለን። የመጨረሻው የምትመለከቱት መኪና መጣ፣ መንገድ ታጠፈ፣ ወደ ወንዝ ውስጥ ገባ። ከገባ በኋላ የአካባቢ የነበሩ ማህበረሰቦች መኪናው ሲገባ አይቶ ስለነበረ መሰላል መዶሻ ይዘው ገቡ። መኪና ውስጥ የነበሩ ሶስት ሰዎች ነበሩ። ሁለት ሴትና አንድ አዛውንት ናቸው። እነዚህ ሰዎች በመዶሻ መስኮቱን ሰብረው፣ መስታወቱን ሰብረው እንግዲህ ከሞት አፋፍ ነው የተረፏቸው። ሰብአዊነት ማለት ይሄ ነው። በየአካባቢው ቀይ መስቀል የተማሩ ይህ ሰብአዊነት ያላቸው ሰዎች መኖራቸው ምን ያክል ትርጉም እንዳለው ያሳያልና እነዚህ ሶስት ሰዎች እንግዲህ እነዚህ ሰዎች ድጋፍ ባያደርጉላቸው ኖሮ በጥቂት ደቂቃዎች ውስጥ ህይወታቸው ሊያልፍ ይችል ነበር እና አሁን እነዚህ ዶክተሮች አይደሉም፣ ምኖች አይደሉም፣ እዛ አካባቢ የነበሩ
ሰብአዊነት ነው። እንደዚህ አይነት ጉዳቶች ሲደርሱ በአይን ስትመለከት ዝም ከማለት
የእኛን ድጋፍ የሚሹ፣ የእኛን እገዛ የሚፈልጉ፣ እኛ ራሳችንን ሳንጎዳ እንግዲህ ችግር ውስጥ ያሉ ሰዎችን ህይወት ማትረፍ እንደሚቻል፣ ለሌሎች መኖር እንደሚቻል የሚያሳይ ቪዲዮ ነው። ለዛሬ ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ላሉ። መልካም ቀን።